ነዋሪነታቸው በመቀሌ የሆነው ወይዘሮ መድህን የሚባሉ የ75 ዓመት አዛውንት ዛሬ ልጅ ወለዱ። ባለፈው ከ45 በላይ ያለው ሴት ነው አሁን ላይ እየወለደ ያለው፣ ሀያዎች ፍሩ ብዬ ሳወራ ብዙዎቻችሁ ተቃውሟችሁን ገልጻችሁልኝ ነበር። ይብላኝ ለእናንተ፣ አላህ በ75 ዓመታቸው አስወለደው። እዚህ መሀል ላይ ግን አንድ የገረመኝ ነገር አለ፣ እንዳትታዘቡኝ። እኔ ተለቅ ሲሉ ባልቴት ሲሆኑ በአልጋ የሚደረግ ምናምን አይመስለኝም፣ አላቅም። ለምን እንዲህ እንዳልኩ ልንገራችሁ። ብዙ ቤት ትልልቅ ሰዎች አንድ ላይ አይተኙም። ወይ ሚስቲቱ ፍራሽ ላይ ትተኛለች፣ ከዛ ወይ ባልየው አልጋ ላይ ይተኛሉ። እና 75 ዓመት ድረስ እሱ ብቻ ነው የገረመኝ እንጂ ሌላው በጣም ገርሞኛል። ማለቴ ግን እዩት አይደለ፣ እድሜ ቁጥር ነው። አሁን ላይ ትንሽ ዓመት መውለድ እምቢ ሲላችሁ ተስፋ የምትቆርጡ ሰዎች አላችሁ። ግን ተስፋ አትቁረጡ። በአላህ ላይ ተስፋ አይቆረጥም። አላህ በሻው ቀን ሲፈልግ በ80 ሲፈልግ በ90ም ልጅ ይሰጣል። ዋናው እናንተ ተስፋ ሳትቆርጡ አላህን እየለመናችሁ መጠበቅ ነው። እና ግን ብዙዎቻችሁ እንደኔ የምታስቡ አላችሁ። እንደዚህ ትልልቅ ሰዎች ባልና ሚስት የሚያደርጉ ይመስሏችኋል። ግን እኔ ስለማይመስለኝ ገርሞኝ ነው። እኔ ማለት 75 ዓመት ተኝተው ነው መቼም የሚወልዱት እና ገርሞኝ ነው የምር። ይደክማል። ዝም ብዬ ሳስበው ደከመኝ፣ ሳስበው ደከመኝ እና ለዛ ነው። ለማንኛውም ተስፋ አትቁረጡ ለማለት ነው። ብዙዎቻችሁ ተስፋ ስለምቆርጡ በእንደዚህ አይነት ጉዳይ 45 ነኝ 40 ሞላኝ እያላችሁ አትጨነቁ። ዱዓችሁን እያደረጋችሁ ህይወታችሁን መቀጠል ነው። አላህ በፈለገበት ጊዜ እሱ የፈቀደውን ልጅ ያሳቅፋችኋል ማለት ነው። ኢንሻአላህ ውዶቼ፣ እቺ እናት መቀሌ ውስጥ ነው ያሉት። እስካሁን ድረስ ዓለም ላይ ሪከርድ የተያዘው 73 ዓመት ነው፣ በልጅ በመውለድ ማለት ነው። 73 ዓመት ነው የተያዘው። እሳቸው 75 ናቸው። ያ ማለት ሪከርዱን ሰብረዋል ማለት ነው። እና ሲፈልግ አላህ በአንድ ጊዜ ሶስት አራት እድል ይሰጣችኋል። በፈለገበት እድሜ ሰጥቶ ሪከርድ ሰብሮ ሁላ እንትን ላይ Guinness World ላይ ሁላ ሊያስመዘግባችሁ ይችላል። ስለሆነ አትጨናነቁ፣ ፈታ በሉ ለማለት ነው። ለጥያቄ ግን እንደኔ የማይመስላችሁ ሰዎች comment አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ለሀገራችንን ሰላም ያርግልን። ከዛ ውጭ የረመዳን አስቤዛ ማዘዝ የምትፈልጉ ሰዎች ከታች በማስቀምጥላችሁ ቁጥር የረመዳን አስቤዛችሁን ማዘዝ ትችላላችሁ። ኢንሻአላህ ፈለጋችሁበት ቦታ ይላክላችኋል ማለት ነው። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ፋጡማ ጉል ነው የምትባለው።
ብቻሽን አይደለሽም።
ይሄን መንገድ ራሱ መምጣቷ ጎበዝ ነው። ምን ማለትሽ ነው? በጁንታው አዲስ አበባ የገቡባትን መኪና ታጣጥያለሽ እንደ አንቺ ወላሂ።
Everybody እንግዲህ እንደምታውቁት አሁን ታይቅ ወደ ደሴ እየተመለስን እንገኛለን። ያው በግል ጀት ነው እየተመለስን ያለ ነው። መነጠሩን ያዥልኝ ተብዬ ነው፣ ግን ታየው በጣም ነው የሚያምረው። ራ ያበዴ ነው እብዴት ትላለህ ይህ ላይ። በነገራችን ላይ የዛሬውን ውሎ በትንሹ ስወስፈው ማለት ነው። አሁን የሰው ላይ ባህር ታየ በቃ አይምሮ free እንደሚሆን ነው ያየሁትና የሚገርማችሁ ነገር ጧት ትወጣ የኑሮ ጣጣ ተሸክሜ ነበር የወጣሁትና እዚህ ስደርስ ብን ብሎ አይጠፋም፣ በባህሩ ነው የገባ እና በጣም ነው ደስ ያለኝ። ሁላችሁም ሀይቅ እየመጣችሁ ሀሳባችሁን አራግፉ። እንዲያ ደግሞ መነጠር ትታገኙ ልበሱ። መነጠር ደግ ነው፣ የምሬን ነው። ኑሮን አሳምሮ ነው የሚያሳያችሁ። ይሄ መነጠሩን ስታደርጉት የኑሮ ውድነት ምናምን የሚባል ነገር አይነካችሁም እና በመነጠር ማየት ተለማመዱ። እና አሁን እኒህ የኑሮ ጣጣ አልለቀቃቸውም። የሆነ ነገር ሀሳብ ይዟቸዋል። ያቸው ይችም ቆዝማለች፣ ያኛውን ቆዝሟል፣ ይችም ቆዝማለች። ራ ምን ጉር ነው? ኧረ እኔ ደህና ነኝ እስካሁን ድረስ። ደሴ ተገባን በኋላ ደግሞ ደሴ ደስ ደስ እያለኝ እውላለሁ። በነገራችን ላይ በጣም ደስ ብሎኛል።